አጠር ያለ ቆይታ እናድርግ። ሊቀ መዘምራን ቴዎድሮስ ማን ነው? እስቲ ከሱን ጀምር።
ቴዎድሮስ ማን ነው የሚለውን ጥያቄ ባጭሩ ለመመለስ ያህል የዕለት እንጀራዬን ስጠኝ እያለ እግዚአብሔር የዕለት እንጀራውን የሚሰጠውና መልአኩ ቅዱስ ገብርኤል ደስ ይበልሽ ያላትን ድንግል ማርያምን እያመሰገነ ደስተኛ ሆኖ የሚኖር፣ በመጨረሻም ሰው የተፈጠረው ለሁለት ዓላማ ነው፣ እግዚአብሔርን ሊያመሰግንና ክብሩን ሊወርስ። ስለዚህ እግዚአብሔርን ለማመስገን ተፈጥሬያለሁ፣ እግዚአብሔርን በማመስገን ላይ ይገኛለሁ። እግዚአብሔር እንደረዳኝ እንደርሱ ፈቃድ እንደ ቸርነቱ ደግሞ ክብሩን ለመውረስ የተዘጋጀው ቴዎድሮስ እኔ ነኝ።
ሊቀ መዘምራን የሚለውን የማዕረግ ስያሜ ማን የሰጠህ? እስቲ ስለ ስም አሰጣጡ ንገረን።
እንግዲህ የዛሬ 8 ዓመት አካባቢ ይመስለኛል በደቡብ አፍሪካ ፕሪቶሪያ በምትባል ከተማ ቅድስት ኪዳነ ምሕረትን ቤተክርስቲያን አንጸው ሊቃነ ጳጳሳት እንዲሁም አሁን በሕይወት በስጋ የተለዩን ብፁዕ ወቅዱስ አቡነ ጳውሎስ በተገኙበት እኔም ለዝማሬ አገልግሎት በብፁዕ አቡነ ያዕቆብ የደቡብ አፍሪካው ሊቀ ጳጳስ ጋባዥነት ወደዛው ወደ ደቡብ አፍሪካ ለአገልግሎት ሄጄ ነበርና ብፁዕ ቅዱስ አቡነ ጳውሎስ በተገኙበት የአካባቢውም ሰዎች ነበሩ። Specially የየካ ደብረ ሳህል ቅዱስ ሚካኤል ቤተክርስቲያን ምእመናን፣ የቀበና፣ የኮተቤ፣ መገናኛ ያሉ ብዙዎቹ ያው አብረን ያደግን ልጆች ነበሩና በስሜት ነበር የምንዘምረው በጣም። ሌሎችም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ወጣቶች በጣም ደስ በሚል ሁኔታ በዝማሬ ላይ እየነበርን ባለበት ሰዓት አሁን እንዳልኩ አሁን በሕይወት የሌሉት ብፁዕ ወቅዱስ አቡነ ጳውሎስ ብፁዕ አቡነ ያዕቆብን በመጥራት በሉ ለዚህ ልጅ አንድ ማዕረግ ይስጡት አይደክመውም ወይ ብለው እዛው ሕዝቡ ፊት ሊቀ መዘምራን የሚለውን ስያሜ ሰጥቻለሁ ብለው ብፁዕ አቡነ ያዕቆብ የደቡብ አፍሪካው ሊቀ ጳጳስ ናቸው ይህንን ማዕረግ የሰጡኝ። እንግዲህ ይሄ ከረሜላ ነው። ለልጅ ከረሜላ እንደሚሰጠው ሁሉ እደግ፣ በርታ፣ በአገልግሎትህ ቀጥል፣ እግዚአብሔር ወደ ተሻለ ጸጋ ያሸጋግርህ የሚል ነው እንጂ ብዙ የደከምኩ እንደው በቆሎ ትምህርት ቤቱም ሄጄ ወጥቼ ወርጄ የነበርኩበት ሁኔታ ላይ አልነበረም። ግን ያው በርታ በሚል ስያሜ ሊቀ መዘምራን
ቴዎድሮስ የልጅነት አገልግሎት እንዴት ጀመርክ? እሱ ላይ ትንሽ ነገር ንገረን።
እንግዲህ እድሜን ባላስታውስም የአራተኛ ክፍል ተማሪ ሆኜ በየካ ደብረ ሳህል ቅዱስ ሚካኤል ቤተክርስቲያን እናቴ ወይዘሮ የትምወርቅ ግዛው ትባላለች። አሁን በሕይወት የለችም። እርሷ ወስዳ የካ ቅዱስ ሚካኤል ቤተክርስቲያን ይህን ልጅ አደራ ብላ እጄን አውደ ምሕረቱ ላይ አድርጋ እንደውም እግዚአብሔር ያው የሰው እድሜ የተቆጠረ ነውና እድሜዋን ጨርሳ ከዛ በኋላ ብዙም አልቆየችም። ከ2 ዓመት በኋላ ነው እናቴ ያረፈችውና በየካ ደብረ ሳህል ቅዱስ ሚካኤል ቤተክርስቲያን በሰንበት ትምህርት ቤት ከ14 ዓመት በላይ በዝማሬ አገልግያለሁ። የነበርኩበት ህይወት በልጅነቴ ጥምቀት ሲመጣ፣ ህዳር ሚካኤል ሲመጣ፣ ሰኔ ሚካኤል ሲመጣ ወረቦችን በመቃኘት እታወቅ ነበረ። እግዚአብሔር በሰጠኝ ጥሩ ጸጋ፣ ጥሩ ድምጽ ይህንን አገልግሎት እያገለገልኩ በየካ ደብረ ሳህል ቅዱስ ሚካኤል አድጌያለሁ። አሁን ደግሞ እንደ እግዚአብሔር ፈቃድ፣ እንደ እግዚአብሔር መልካም ፈቃድ ዓለምን በመዞር እያገለገልኩ ነው። እንግዲህ አሜሪካንን ጨምሮ 17 አገሮችን ዞሬ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ክብር ዝናዋን በጠበቀ መልኩ አገልግዬ ወደ ሀገሬ እየተመለስኩ ነው ያለሁት። አሁንም በኢትዮጵያ በምጠራበት ቦታ ሁሉ አርብ አርብ ሄደን ሰኞ በመመለስ በየሀገሩ በየክፍለ ሀገሩ አገልግሎት በመስጠት ላይ ይገኛሉ። አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን። ግቢ ከቤታችን በረከታችን ነሽ፣ በሐሴት ቆመናል ደስታን ስለወለድሽ። አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን። ግቢ ከቤታችን በረከታችን ነሽ፣ በሐሴት ቆመናል ደስታን ስለወለድሽ።
ተመልሰናል። ይሄንን መዝሙር ሆን ብዬ ነው የመረጥኩት፣ አይናችን ነሽ ማርያም የሚለውን። አንድ ገጠመኝ ሰምቻለሁ ከሰዎችና ከዚህ መዝሙር ጋር የተያያዘ ከአገልግሎትህ ጋር የተያያዘ ልታካፍልን ትችላለህ?
አዎ፣ አሁን በቅርብ ነው የካቲት 16 የኪዳነ ምሕረትን በዓል እያከበርን በአየር ጤና ኪዳነ ምሕረት ቤተክርስቲያን ይህንን ዝማሬ ዘመርኩና ወደ አውደ ምሕረቱ ተመልሼ ወንበሬን ሲይዝ ከኋላ አንድ እናት ጀርባዬን መታ መታ አደረጉኝና ቴዎድሮስ አንተ ነህ አሉኝ። አዎ። አይናችን ነሽ ማርያም አንቺን አይንኩብን የሚለውን የዘመርከው አንተ ነህ አሉኝ። አዎ አልኳቸው። አንተ አይናችን ነሽ ማርያም አንቺን አይንኩብን ስትል እርሷ ቅድስት ድንግል ማርያም ደግሞ በልጇ ቀኝ ቆማ ቴዎድሮስን አይንኩብን አይንኩብኝ ትላለች ብለው በጣም በከባድ አስለቅሰውኛል። ይሄ መልካም ገጠመኝ ነው። ለህይወቴም በጣም ጠቃሚ ምክር ነው። እግዚአብሔር የላካቸው ድንግል ማርያም ይህንን ለቴዲ ንገሩ ብላ የላከቻቸው ያህል ነው የተሰማኝና ይሄ ገጠመኝ ነበረኝ። የካቲት 16ን 2011ን በዚህ አሳልፌዋለሁ። አረሳውም የማረሳውም ቀን ነው።
የድንግል ማርያም ጥበቃ ዘወትር ካንተ ጋር ይሁን። ጥሩ ገጠመኝ ነው የነገርከኝ። ቀደም ሲል እንደነገርከን አንተ በሰንበት ትምህርት ቤት ነው ያደግከው። በሰንበት ቤት የሚያድጉ ብዙ ወጣቶች፣ ለቤተክርስቲያን የሚተጉ፣ ነገይቱ ቤተክርስቲያን የሚረከቡ ብዙ ወንድሞች፣ እናቶች፣ ብዙ አገልጋዮች አሉ። አንተ ደግሞ በብዙ ነገር አርአያ ትሆናለህና እስቲ ለሰንበት ትምህርት ቤት ወጣቶች በአገልግሎታቸው እንዲተጉ መልእክት ካለህ።
እንግዲህ ምን አለ መሰለ፣ በዚህ በሉቃስ ወንጌል ምዕራፍ 1 ቁጥር 8 ላይ ዘካርያስም በክፍሉ ተራ ወይንም ተራው በደረሰ ጊዜ ለማገልገል ገባ፣ ለማጠን ገባ የሚል አለ። ለምሳሌ አሁን ባለንበት ዘመን ቋንቋ ሰሞነኛ ዲያቆን፣ ሰሞነኛ ካህን እንደሚባለው በተራው በክፍሉ ተራ ለማገልገል ገባ ይላል እና ይሄ ቃል ሁሉ ጊዜ እኔ መርህ ቃል ነው። ተራ አለን። ለምሳሌ የዛሬ 20 ዓመት ሰንበት ትምህርት ቤት ሲያገለግሉ የነበሩ ወጣቶች ዛሬ በዛው እድሜያቸው በዛው ሙቀት እያገለገሉ አይደለም። በስጋዊ ስራቸው በዓለማዊ ስራቸው ወደ ዓለም ተመልሰው ደግሞ የራሳቸው ሕይወት ይኖራሉ እና በዛች ግን በክፍላቸው ተራ በነበሩበት ተራ እግዚአብሔርን እንዴት አገልግለውት አልፈዋል? ቤቱን እንዴት አገልግለው አልፈዋል? አባቶቻቸውን እያከበሩ እየታዘዙ አድገዋል ወይ? አሁን መባረክ አለ። ስትባረክ እግዚአብሔር በልጅ በትዳር ይባርክሃል፣ በሀብት ይባርክሃል፣ በጤና ይባርክሃል እና እነዚህን መባረኮች ለማግኘት ያ በዛ በክፍል ተራ ምን ያህል እግዚአብሔርን በንጽህና በቅድስና በመባረክ አገልግለኸዋል ነው እና በኋላ ነው የምታየው፣ ውጤቱ ነው የምታየው። በነበርክበት ጊዜ የእግዚአብሔርን ቤት እንዴት አገልግለሃል፣ መተህ ተመልሰህ ገብተህ ወጥተህ ሳይሆን እንዴት ነበር የአገልግሎት ዘመንህ፣ የመባረክ ዘመንህ፣ አሁንስ የተከፈለህ ዋጋ እንዴት ነው ለሚለው መልስ ያቺ የነበርንባት እድሜ እግዚአብሔርን በንጽህና በቅድስና ያገለገልንባት የመባረኩ የየዋህነቱ ዘመን ናት እዚያ ደረሰችንና በነበራችሁ ጊዜ ባለችሁበት ቆይታ ሁሉ ነገ ደግሞ ወደ ዓለሙ ሄዳችሁ በልጅ ለመባረክ፣ በትዳር ለመባረክ፣ በጤና ለመባረክ፣ በሀብት ለመባረክ ሁሉ ያቺ የልጅነታችሁ አገልግሎት መሰረት ናትና እግዚአብሔርን በንጽህና በቅድስና በየዋህነት በቅንነት አገልግሉት የሚል መልእክት አለኝ። አመሰግናለሁ።
በመጨረሻ እንኳን አደረሳችሁ የምትላቸው ከሀገር ውስጥም ከሀገር ውጭም ወገኖች ካሉ እንኳን አደረሳችሁ መልእክት እንድታስተላልፍ ጠይቃለሁ።
ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች፣ ለክርስትና እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል አደረሳችሁ እላለሁ። በመቀጠል ለባለቤቴ ለልጄ፣ ከኢትዮጵያ ውጪ በአሜሪካን በሚገኙት ደግሞ ለባለቤቴ እናት ለወይዘሮ ሙሉ ንዳ ታላቅ ክብር አለኝ። እግዚአብሔር በእድሜ በጤና ይጠብቅዎት፣ የሀገሮት ታቦት ይጠብቅዎት ብለህ መልእክት አስተላልፍልኝ። ክብር ይስጥልኝ።
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን። ግቢ ከቤታችን በረከታችን ነሽ፣ በሐሴት ቆመናል ደስታን ስለወለድሽ። አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን። ግቢ ከቤታችን በረከታችን ነሽ፣ በሐሴት ቆመናል ደስታን ስለወለድሽ።
ተበሳጨ፣ ባሸዋ ላይ ቆመ መርዙን እየረጨ። ከልጅሽ ምስክር ሊያስቀር ከዘሮችሽ እጅጉን ይተጋል ሊለየን ከጉያሽ። አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን። ግቢ ከቤታችን በረከታችን ነሽ። በሐሴት ቆመናል ደስታን ስለወለድሽ። ገብተሻል ላትወጪ አንዴ ከልባችን፣ ጌታን ያየንብሽ ስለሆንሽ ዓይናችን። የራቀው ቀርቦልን የረቀቀው ጎልቶ፣ ያየነው ባንቺ ነው የጠፋው ተገኝቶ። አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን። ግቢ ከቤታችን በረከታችን ነሽ። በሐሴት ቆመናል ደስታን ስለወለድሽ። ወይኑን ያፈራሽው የወይን ሐረግ ድንግል፣ ምግብን የሰጠሽን በቀራንዮ መስቀል፣ ምልክታችን ነሽ የእኛ መታወቂያ፣ የምንተርፍብሽ ከጥፋት ገበያ። አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን። ግቢ ከቤታችን በረከታችን ነሽ። በሐሴት ቆመናል ደስታን ስለወለድሽ። የሕይወት መገኛ የደስታ መፍሰሻ፣ ጸዋሪ ተፍሬ የሐዘናችን መርሻ፣ ግቢ ከቤታችን በረከታችን ነሽ። የጎደለ ሁሉ ይሞላል በምልጃሽ። አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን። ግቢ ከቤታችን በረከታችን ነሽ። በሐሴት ቆመናል ደስታን ስለወለድሽ። ከሀገር ብንርቅ ከልፍኝ ከጓዳችን፣ ስንቅነሽ ለመንገድ ምርኩዝ ለጉዟችን። ባደርንበት አድረሽ በሄድንበት ሂጂ፣ ለጻድቃን አይደለም ለኃጥአን አማልጂ። አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን። ግቢ ከቤታችን በረከታችን ነሽ። በሐሴት ቆመናል ደስታን ስለወለድሽ። አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን። ግቢ ከቤታችን በረከታችን ነሽ። በሐሴት ቆመናል ደስታን